የምንቀሳቀሰው አንተን ተማምኜ ነው። እባክህን አንተ ጠብቀኝ።
ዳጊና ቢኒ ኤፉን ይደርሱባታል ወይንስ ደግሞ ቤቱን ለቃ ትወጣለች ብለን በጉጉት ስንጠብቅ ነበረ። ነገር ግን ዳጊና ቢኒ እቤት ሲደርሱ ኤፉ ቤቱን ለቃ ወጥታለች። ኤፍራታ የምትሄድበት ዘመድም ሆነ ጓደኛ እንደሌላት ብታቅም ነገር ግን ዳጊን እንዳይገሉባት ስላሰበ ቤቱን ለቃ ወጥታ በጨለማ እየተንከራተተች ትገኛለች። እና የኤፍራታ ስቃይና መከራ የሚያልቅበት ቀን ናፍቆኛል ማለት ነው። እንዴ የምትስቅበት ቀን በአሁኑ በፍጹም መውጣት ከቤት አልነበረባትም። ምክንያቱም የሀፌት ሰዎች ካገኟት አንድ ባንድ ስለሚገሏት መውጣት አልነበረባትም እና በአብዛኛዎቻችንም አትወጣም ይደርሱባታል የሚለውን ነበረ በጉጉት ስንጠብቅ የነበረው። እና ኤፉዬ ከዛ ከወጣይ በኋላ ግን የምትሄድበት ስለሌላት መንገድ ለመንገድ እየተሰቃየች ነው ማለት ነው። እናም እንግዲህ ናታን ደግሞ ባለፈው ክፍል ላይ ቤዛ የራት ግብዣ አዘጋጅታ በእጇ እያጎረሰችው ምግቡን ጥርግ አድርጎ እየበላ አልበላም ብሎ ጥሎ እንደመውጣት ግን እግሩን ዘርግቶ ሲበላ ቆይቶ አንቺን እኮ እኔ አልወድሽም፣ ለአንቺ ፍቅር የለኝም እያላት ነበር። ቤዛ ደግሞ እሷ ስራዋን ስለምታውቅ የመስተፋቅሮ መድኃኒት አድርጋ እያበላችው ስለነበር ብቻ እሷ በደንብ ስላበላዩ ዛሬ ላይ ምሳ እንብላ ስትለው በፈገግታ ነበር። ብቻ ከእስከ ዛሬው ለየት ባለ ፍቅር ነበረ እያሳያት የነበረው። እንዲሁም ደግሞ ቤዛም በቃ በመተማመኗ ምግቡን እንደበላው ስላወቀች ካሁን በኋላ ናቱ የእኔ ብቻ ነው፣ እኔን ይወደኛል፣ እኔን ያፈቅረኛል ብላ እንግዲህ ለጺና ለገኒ እየነገረቻቸው ነበረ ማለት ነው። እና ናታን ቤዛን እንደዚህ በሙሉ ልቡ ካፈቀራትና ከቤዛ ጋር ከሆነ ኤፍራታ ይሄን ነገር ከሰማይ ልቧ ይሰብራል፣ በጣም ታዝናለች እና ይሄ ነገር መሆን አልነበረበትም ብዬ አስባለሁ። እንግዲህ ቢኒና ዳጊ እንፈልጋ ብለው ተመካክረው በወጡበት ቢኒ ደግሞ እንግዲህ ኤፍራታ ራሷን ቀይራ ከሉሊት ጋር ቁማ እያወራች በነበረበት ያው ቢኒ እነዚህ ሴቶች ናቸው ተንኮል አያስቡም ብሎ የኤፍራታን ፎቶ ሊያሳያቸው ሲል እንግዲህ ኤፍዬ ደግሞ ስልኩን ጥላ ሰብራበታለች። በጣም ነበር ደስ ያለኝ። ምክንያቱም እንግዲህ ሉሊት ይሄንን ካወቀች ቀጥ ብላ ደውላ ለሀፌት ስለምትናገር ከእስከዛሬው ለየት ባለ መልኩ ፍለጋቸውን ያጠናክሩ ነበርና እንኳንም ሰበረችው ነው ያልኩትኝ። እናም እንግዲህ ባለፈው ክፍል ላይ ደግሞ ሀፌት ቤዛን ደውሎ ዛሬ እኔ ጋ ማደር አለብሽ፣ ልጅ እንድትወልጅልኝ እፈልጋለሁ ባላት መሰረት ስላስፈራራት እሷም ናታን ጋር ምሳ በላችና ለራት ከሱ ጋር ሂዳ ነበር። ነገር ግን የእንቅልፍ ከኒን በመስጠት ራሱን ስቶ እንዲተኛ አድርገዋለች ማለት ነው። እንዲሁም ደግሞ ልጁን እየገደለው እሱ እንደሆነ ነግሯታል። እናም ቤዛ አሁን ላይ አላማዋ ከናታን ብቻ ማርገዝ ነበረ እቅዷ። እናም አሁን ሀፌት ምን ሊሆን አብራው እንዳላደረ ሲያውቅ እና የኤፍራታ ስቃይና መከራ ፍትህ እንዴ አልበዛም እንዴ? በዛ ሆ subscribe አድርጉ።